ባላገርነት ሞገሱ የሆነው ሁለገቡ የኪነ ጥበብ ባለሙያ አብርሃም ወልዴ ሊሞሸር ነው። ለሰርጉም በተለያየ የዓለም ክፍሎች የሚገኙ ቤተሰብ፣ ወዳጅና አድናቂዎቹን ጋብዟል። እንዴት? ጤና ስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በዛሬ መሰናዶዬ የሰላሌ ፍቼውን ባላገር አብርሃም ወልዴ አነጋጋሪ የሰርግ ዝግጅትና ጥሪ እንዲሁም ጥቂት ስለ ስራዎቹ ይዤላችሁ ቀርቤያለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ማኪ Beauty Makeup Studio አሁን ዳላስ ለሚገኙ ቆነጃጅቶች አዲስ ዜና አለ። በዓለማችን እጅግ ተፈላጊ የሆኑት የሴቶችን የተፈጥሮ ውበት የሚያጎሉት የዘመናችን ልዩ የውበት መጎናጸፊያዎች በማኪ Beauty Makeup Studio ይሰጣሉ። በማኪ Beauty Studio መጀመሪያ
Skin first, makeup second, smile always.
Maki Beauty Makeup Studio. I'm smart, I'm confident, I'm beautiful.
Ombre brow፣ ombre powder፣ microblading ለ3 ዓመት ቅንድቦ እንዳማረበት ይቆያል። Lip blush ለከንፈራችን የፈለግነውን አይነት color መርጠን ሁልጊዜ የሚያስውበን ሊፕስቲክ ምን ያደርግልናል የሚያስብል ቴክኒክ ከ3 እስከ 5 ዓመት የሚቆይ የዘመናችን ምርጫ ነው። Eyelash extension፣ eyeliner፣ ሙሉ የሜካፕ ስራ ለሙሽሮችና ለሚዜዎች ልዩ ፓኬጅ አለን። ለሰርገኞች፣ ለተመራቂዎች፣ ለተለያዩ ፕሮግራሞች የሜካፑን ኃላፊነት ለማኪ Beauty Studio ይስጡ።
I'm kind, I'm happy, I attract opportunities. Maki Beauty Makeup Studio.
አድራሻ 9806 Bent Branch in Dallas, Texas። ለበለጠ መረጃ ሞባይል ቁጥር 469 756 82 48። በተለያየ የኪነ ጥበብ ሙያ እውቅናንና ዝናን ያተረፉ ባለሙያዎች የሰርጋቸውን ሁነት ለየት ባለ መልኩ ለማከናወን የረጅም ጊዜ እቅድ ነድፈው ለክብራችን ይመጥናል የሚሉትን ዝግጅት ያደርጋሉ። ታዲያ እነሱ ብቻ ሳይሆኑ ወዳጅና ዘመድ፣ አብሮ አደግና የስራ ባልደረባ፣ በቅርብም በሩቁም ያሉ የሸብረቡ አድማቂና አርቃቂ ሆነው የበኩላቸውን ያበረክታሉ። የእንኳን ደስ አላችሁ መልእክቶችና የሰርግ ስጦታዎችም ከየአቅጣጫው ይጎርፋሉ። ያለው ማማሩ በሚል ታይታው ይበዛል። እንግዲህ እንዲህ ያሉ የታዋቂ ሰዎች የሰርግና የልደት ዝግጅቶችን ማየት የተለመደ ነው። የዛሬ ርዕሰ ጉዳያችን ሁለገቡ የኪነ ጥበብ ባለሙያና ልባሙ ባላገር አብርሃም ወልዴ ሰርግ ግን ለየት ያለና አነጋጋሪ ሆኗል። አብርሽ የሰርግ መጥሪያ ወረቀቱን በመላው ዓለም ላይ በትኗል። ሁሌም ከፊት የሚያስቀድማቸው የሚኮራባቸውና ተግባራቸውን ኑሯቸውንና ባላገርነታቸውን በዜማና በግጥም የከተባቸው ባላገሮችን ዛሬም በሰርጉ ድግስ ካሉበት ሊደርስ ወጥኗል። እንዲህም ሲል የሰርግ መጥሪያውን አዘጋጅቷል። በሀገራችን ሰርግና ሞት አንድ ነው ይባላል። በሞት ሐዘንም በጋብቻ ሰርግም እኩል ቦታ ይሰጣቸዋል። እኔ ግን ጋብቻ ለሀገሬ ከመስራትና ከመሮጥ የሚያሰናክለኝ፣ በወልድ ደግሞ ፈሪ ሆኜ እንደ ልቤ እንዳልናገር የሚያደርገኝ ስለሚመስለኝ ብቻ ለዓመታት ስሸሸው ኖሬያለሁ። አሁን ግን ጊዜው ሲገፋ ሀሳቤን አስቀይሮኝ ወደ ትዳር ዓለም ልገባ ነው። እድሜውን ሙሉ ስለ ሀገርና ስለ ሕዝብ ብቻ አስቦ ለኖረ ሰው ምናልባት ሀዘኑን እንጂ ሰርጉን ብቻውን ሊያደርገው እንዴት ይቻለው ይሆን? ስለዚህም እኔና የህይወት አጋሬ የደስታችን ተካፋይ መሆን ለምትሹ ወዳጆቻችን ሁሉ በመንፈስ ከኛ ጋር እንደምትሆኑ በጽኑ ልብ በማመን የሰርጋችንን ጥሪ በያላችሁበት ይድረሳችሁ እንላለን ይላል ሙሽራው ባላገር አብርሃም ወልዴ። ከቤተሰቦቻችንና ከቅርብ ጓደኞቻችን አንስቶ ለሰርጋችሁ ምን እናደርግላችሁ እያላችሁ የጠየቃችሁንና ለማድረግም ለምትሹ ወዳጆቻችንና አክባሪዎቻችን ሁሉ ለእኛ ልታደርጉ የምትፈልጉትን ሁሉ በጦርነቱ ለተፈናቀሉና ለተጎዱ ወገኖቻችን ድጋፍ እንዲሆንልን ስንል የ GoFundMe account ከፍተናልና ድጋፋችሁን እንድታሳዩንና እንድትተባበሩን ስንል በኢትዮጵያዊ እህታዊና ወንድማዊ ፍቅርና አክብሮት እንጠይቃችኋለን። ይህንንም ፈለግ ሌሎች ሰርገኞች ሁሉ እንዲከተሉ የእግዚአብሔር ፍቃድ ይሁን ሲል የሰርግ የጥሪ ካርዱን በመላው ዓለም ላይ በትኗል። እኛም የማይቀርበት የሰርግ ጥሪ ነውና በአገራችን ባህል ደግሞ ጠሪ አክባሪ እንደመሆኑ በ GoFundMe account ኡ እንድትታደሙና በተወዳጁ አርቲስት አብርሃም ወልዴ ሰርግ ላይ እንድትገኙ ስንል በአክብሮት እንጠይቃለን።
አማን አይደለም ወይ ባላገሩ ናፈቀኝ ደጉ ሰው ግራገሩ።
የሰላሌ ፍቼው ባላገር አብርሽ ባላገርነት ነፍሱ ነው። ይህንንም በተለያዩ ድምፃውያን ባላገሩ ሲል ግጥምና ዜማን ሰርቶ produce ባደረገው ስራዎቹ አሳይቷል። በዳዊት ጽጌ ተስረቅራቂ ድምፅ አብርሃም ወልዴ ባላገርነትን ሀገሩን እንዲህ ገልጿል። የቃል ኪዳን ቤትሽ የወይራው ምሰሶ፣ የከፍታሽ ጣሪያ ያልታያቸው አንሰው ይሰቃያሉ እንጂ ማን ሊያወርድሽ ከሰው። እንኳን ያለሽ ሊጎል ሊጠብ ማደሪያሽ፣ ገና ለም ይሆናል የመክበሪያው ስፍራሽ። ዘርሽን ባርኮ ነው አምላክሽ የሰራሽ፣ ኢትዮጵያችን ገና ትሰርጋለች ጭራሽ እያለ ባላገሩ አብርሽ በዳዊት ጽጌ ባላገሩ ዜማ ገልጿል። ጎሳዬና ኤፍሬም በጋራ ባዜሙት ደግሞ አቤት ካሉት ይልቅ የጠፉት በጎቿን፣ ኢትዮጵያም እንደ አምላክ ናፍቃለች ልጆቿን ሲል ይጀምራል። በመሀልም አፈሩን ከመናፈቅ በቀር ምን እረፍት ይኖራል ሰው ሀገር፣ ሲከፋው አይቶ ብዙ ነገር ባላገር ይላል ሀገር ሀገር ሲልም በባህር ማዶ የሚገኙ ኢትዮጵያውያን ስለ ሀገራቸው ያላቸውን ናፍቆት ያነሳል።
አደራ የሀገሬን ልጆች አደራ እንዳያይብኝ መከራ።
ድምፃዊ ደሳለኝ መልኩ ባዜመው ባላገሩ በተሰኘው ዜማ ደግሞ አደራ የአገሬን ልጆች አደራ እንዳያይብኝ መከራ፣ አደራ ሳቅ ጨዋታ እንጂ ጭፈራ እኛ አንፈልግም መከራ፣ አንተ የአገሬ መሬት አፈርና ውሃው አደራ እንዳይጠማው ይህ አንጀት የድሃው ሲልም ይገልጻል። በአቦነሽ አድነው ደግሞ አማን አይደለም ወይ ባላገሩ፣ ናፈቀኝ ደጉ ሰው ገራገሩ እያለ ስለ ባላገሩ ደግነትና ርሁርሁነት ያነሳል።
አማን አይደለም ወይ ባላገሩ ናፈቀኝ ደጉ ሰው ግራገሩ።
እስቲ እናመስግንህ እናንሳህ ዘንድሮ፣ መቼም አምላኩ ነህ ለከተሜው ኑሮ። አንተ ባትሰጠው እሸቱን ወተቱን አልቆ አልነበረም ወይ ከተሜ ማለቱን እያለ አብርሃም ወልዴ ነፍሱ ስለሆነው ባላገር ይቀኛል። በባላገርነቱ የሚኮራው ባላገሩንም የሚያከብረው አብርሃም ወልዴ በኢትዮጵያ በጣም ስኬታማ መሆን ከቻሉት ፕሮዲውሰር፣ የዘፈን ግጥምና ዜማ ደራሲዎች መካከል አንዱ ነው። ለእውቅናና ዝና ትከሻው ሳይጠና የእድሜ ኩዮቹ ቀን ለጨዋታ ሙሉ ጊዜያቸውን በሚሰጡበት ወቅት አብርሽ ገና በ11 ዓመቱ በዝዋይ ዓለም የልጆች ቀን ሲከበር አንድ ጽሑፍ አቀረበ። የብዙዎችን እጅ ባፋቸው ላይ አስጫነ። በስራውም አሸናፊ ሆነ። አብርሃም ከዛ በመቀጠልም በተደጋጋሚ በስዕልና በስነ ጽሁፍ ስራዎቹ የተለያዩ ሽልማቶችን መሸለም ችሏል። ከልጅነቱ ጀምሮ ለጥበብ ልዩ ቦታ እየሰጠ ያደገው አብርሃም ወልዴ በ16 ዓመቱ የኢትዮጵያ ብሔራዊ ሬዲዮ የቀልድ ዘውግ ባለው የሬዲዮ ድራማ ላይ እንዲሳተፍ እድል ተሰጠው። አብርሃምም ከዛ በፊት በትልቅ ደረጃ ያልሞከረውን የትወና ሙያ አንድ ብሎ እንዲጀምርም አስችሎታል። አብርሃም ተወዳጅ ከሆኑለት የሬዲዮ ድራማ በኋላ ስለ ሀገሩ በቂ እውቀት መቅሰም እንዳለበት አመነ። የኢትዮጵያን ባህሎች በደንብ ለማወቅም ጊዜውንና ገንዘቡን ሰጠ። በቆይታውም የኢትዮጵያን የተለያዩ አካባቢዎች ባህል፣ ወግና ልማድ በማጥናት ብዙ እውቀትን ይዞ ባላገር ሆነ። ስለ አብርሽ ባላገሩ ደራሲ ውድነህ ክፍሌ በደረቁ ላለማመስገን ሲል ስለ አብርሃም ያሰፈረውንና ጋዜጠኛ ትዕግስት ካሳ ደግሞ የባላገሩ አይድል ውድድር ፍጻሜ ላይ በዊልቸር መገኘቱን አስመልክታ የ10 ዓመት ምጡን ተገላገለ ስትል የገለጸችውን እናካፍላችሁ። የደራሲ ውድነህ ክፍሌን አስቀድመናል። በደረቁ ላለማመስገን ያህል ነው አንዲቷን ሰበዝ ነው የመዘዝኩት ይላል ደራሲ ውድነህ ክፍሌ። እማማ ትርፌ ተወዳጅ የሬዲዮ ተከታታይ ድራማው ነበር። ደራሲው አብርሃም ወልዴ ግዞንስ ሆኖ ሲተውን አብርሃም ጸጋውን የተቸረው ከ11 ዓመቱ ጀምሮ ነው። በልጅነቱ ይጽፋል፣ ስዕልም ይሞካክር ነበር። በዚያ ሚጢጥዬ እድሜውም ሽልማቶችን አግኝቷል። አብርሃም ነፍሱ ለገጠሩ ማህበረሰብ ቅርብ ነው። በየትኛውም የጥበብ ቅርጽ ይሁን የባላገሩ ነገር አይሆንለትም። ነፍሱን ይማረውና ከአብርሃም አስመላሽ ጋር ያቀርቡት የነበረው ጭውውትም ከከተሜነት ያፈነገጠ ነበር። አብርሃም ወደ ሙዚቃው ዓለምም ሲቀላቀል የስራዎቹ መሰረት የሆኑትን ደግ አርሶ አደሮች አልተዋቸውም። እነሱን አግዝፎ እሱ ከፍ ማለት የቻለ ባለሙያ ነው። ባላገሩ ቁጥር 1 ከአቦነሽ አድነው ጋር፣ ቁጥር 2 ከደሳለኝ መልኩ፣ ቁጥር 3 ከኤፍሬምና ከጎሳዬ፣ ቁጥር 4 ደግሞ ከዳዊት ጽጌ ጋር በመስራት ያለውን ብቃት አሳይቷል። አብርሃም ባላገርነት ሕይወቱና ሞገሱ ነውና ጀምሮት የነበረው አይድል ሾ ሳይቀር መጠሪያው ባላገሩ ነበር። የቴሌቪዥን ጣቢያውም ባላገሩ ይሰኛል። በዚህ ዘመንም የቴሌቪዥን ጣቢያውን ቀኑን ሙሉ ሰው ቤቱ ሆኖ ጸሎቱን እንዲከታተል በመፍቀዱ አብርሃም ወልዴና የስራ ባልደረቦቹ ምስጋና ይገባቸዋል፣ ክብረት ይስጥልን በማለት ደራሲ ውድነህ ክፍሌ የኮሮና ቫይረስ ወረርሽኝ በኢትዮጵያ በተስፋፋበት የመጀመሪያ ወቅት አብያተ ክርስቲያናት በተዘጉበት ጊዜ በባላገሩ ቴሌቪዥን በቀጥታ ስርጭት የሰሞነ ሕማማት የጸሎት ስነ ስርዓትን በማስተላለፉ ምስጋናውን ቸሮታል። በነገራችን ላይ አብርሃም ወልዴ በባላገሩ ቴሌቪዥን በኮቪድ ወቅት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላበረከተው አስተዋጽኦ የማይረሳው ታላቅ አገልግሎት በሚል ለእርሱና ለቴሌቪዥን ድርጅቱ የመታሰቢያ ሽልማት ከብፁዕ ወቅዱስ አቡነ ማትያስ እጅ የወርቅ ካባ ተበርክቶለታል። ስለ አብርሽ ባላገሩ በባላገሩ አይድል የፍጻሜ ውድድርን አስመልክታ ጋዜጠኛ ትዕግስት ካሳ ደግሞ ይህንን አስፍራለች። ይኸው ባላገሩ ምርጥ ዳግማዊ ጥላሁንን ወልዶ እንዲህ ተጠናቀቀ ስትልም የዳዊት ጽጌን ብቃትም መስክራለች። የ10 ዓመት ምጥ ምናልባት ብዙዎች የምናውቀው ከተጀመረ 3 ዓመት እንደሞላው ይሆናል ትላለች ጋዜጠኛ ትዕግስት ካሳ። አብርሃም ወልዴ ይህንን የጥበብ ሀሳብ ይዞ የትጥቅ ትግል ከጀመረ ድፍን 10 ዓመታት አልፈዋል። ከብዙ ውጣ ውረድ ጋር ምናልባትም ሀሳቡን በውስጡ ይዞ አጋዥ እንደሌለው ሰው ብቻውን በመድከሙ በባላገሩ ምርጥ ፍጻሜ ላይ በዊልቸርና በሰው ተደግፎ እስኪገባ ድረስ ለጥበብና ለኢትዮጵያዊነት የተከፈለ መስዋዕትነት መሆኑን ያረጋገጥን ይመስለኛል። ሀሳቡን ለሰው ሲያካፍሉት ደስ ይላል። ግና አሁን ያለው ሰው ሀሳብን እንደማካፈል የሚቀል ፍጥረት አይደለም። ሀሳብን መካፈል ሲባል ተካፍለን እንውሰደው የማለት ያህል ትርጉም ይሰጣል ለብዙዎች። አብርሃምም የዚህ ቁስለኛ ነው። ነገር ግን ቁስሉንም ህመሙንም ችሎ የ10 ዓመት ምጡን እንዲህ ተገላገለው ስትል ጋዜጠኛ ትዕግስት ካሳ ገልጻለች። የሰላሌ ፍቼው ባላገር አብርሽ አሁን ደግሞ ከአንድ ብርቱ ሁለት መድኃኒቱ በሚል ጎጆውን ሲቀልስ ለሰርጉ ደፋ ቀና ሲል ከባላገሩ ጋር መሆኑን አረጋግጧል። በመልእክቱም እድሜውን ሙሉ ስለ ሀገርና ስለ ሕዝብ ብቻ አስቦ ለኖረ ሰው ምናልባት ሀዘኑን እንጂ ሰርጉን ብቻውን ሊያደርገው እንዴት ይቻለው ይሆን ሲልም ይጠይቃል። ስለዚህም እኔና የህይወት አጋሬ የደስታችን ተካፋይ መሆን ለምትሹ ወዳጆቻችን ሁሉ በመንፈስ ከኛ ጋር እንድትሆኑ በጽኑ ልብ በማመን የሰርጋችን ጥሪ በያላችሁበት ይድረሳችሁ እንላለን ሲል ባላገሩ አብርሃም ወልዴ የሰርጉን ጥሪ ካርድ በሁሉም የዓለም ክፍል በትኗል። መልካም ጋብቻ አብርሽ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።